ሰላም ሰላም የቻናላችን ቤተሰቦች፣ በዚህ ቪዲዮ ደግሞ የአፈር የመሸከምን አቅም እንዴት እንጨምራለን የሚለውን የምናይ ይሆናል። አፈር ስንል site ኣችን ላይ እንግዲህ ቤቱ የሚያርፈው መሬት ላይ ነው። መሬት ላይ ደግሞ አፈር አለ። የአፈሩ ጥንካሬ ደግሞ በጣም poor ከሆነ ቤታችን በጣም አስቸጋሪ ነው የሚሆን። ይህ ማለት አሸዋ ላይ የተሰራ ቤት እንደሚባለው ማለት ነው። More እንግዲህ ቤቱን load ኡን መሸከም መቻል አለበት አፈሩ። ስለዚህ አፈራችንን አጋጣሚ ሆኖ ጠንካራ አፈር ያልሆነ site ላይ ብንገዛ አፈሩ እንዴት ማጠናከር እንችላለን የሚለውን የምናይበት ቪዲዮ ነው። ሶስት አይነት የአፈርን የመሸከም አቅም ማስተካከያ ቴክኒኮችን እናያለን በዚህ ቪዲዮ። የመጀመሪያው mechanical ነው። ከዛ chemical and other stabilization techniques የምንላቸው አሉ። እነዚህን ሶስቱን ቴክኒኮችን በዚህ ቪዲዮ በዝርዝር የምናይ ይሆናል። የመጀመሪያውን ስናየው mechanical ውስጥ ያሉትን ሶስት ዝርዝር ያላቸውን እናያለን። በ mechanical ውስጥ የመጀመሪያው compaction ነው። አፈሩን ስንጠቀጥቅ density ውን እንጨምራለን። ያ ማለት ደግሞ የአፈሩን የመሸከም አቅም መጨመር ማለት ነው። ይህ ምንድነው? በአፈር መሃል ውስጥ ክፍተት ካለ ቤቱ በሚጫንበት ሰዓት ያ ክፍተቱ በሚገጥምበት ሰዓት ቤታችን የመስመጥ ባህሪ ስለሚያሳይ የመጀመሪያው ስራችን አፈሩን በደንብ መጠቅጠቅ፣ ውሃ እያርከፈከፍን በደንብ መጠቅጠቅ ይኖርብናል። በዚህ መሰረት አፈሩን ማጠንከር እንችላለን ማለት ነው፣ ቤታችንን እንዲሸከም። ሌላው mechanical የሆነው ደግሞ excavation and replacement ነው። ይህ excavate ካደረግን ከቆፈርን በኋላ ሌላ አፈር selective material የሆኑ ወይም ደግሞ በጣም ጥሩ የሚባለውን አፈር ገዝተን መጥተን ምንሞላው ነው። እንግዲህ ይህ more ብር ያስወጣናል። ተጨማሪ አፈር ከሌላ ቦታ አምጥተን የእኛን አፈር አውጥተን አስገብተን እንግዲህ compact የምናደርግበት መንገድ ነው። So excavation and replacement የምንለው ይህ ነው። ሌላው mixing different soils ነው። የተለያዩ አፈሮችን ደግሞ በማደባለቅ የምንጠቀመው method ነው። ይህ site ኣችን ላይ ያለውን አፈር coarse ወይም fine ሊሆን ይችላል፣ ወይም ደግሞ አንድ አይነት አፈር ብቻ ሊሆን ይችላል። ተመሳሳይ ባህሪ ያላቸው አፈሮች ሊሆኑ ይችላሉ። ስለዚህ የተሻለ አፈር ጸባይ ማግኘት ይኖርብናል። ይህን የምናደርገው ምንድነው? የተለያዩ የአፈር አይነቶችን ለምሳሌ site ኣችን ጥቁር አፈር ብቻ ከሆነ ክረምት ውሃ ሲያገኝ ይነፋል፣ በጋ ላይ ደግሞ መልሶ ይኮማተራል። በዚህ ሰዓት ቤታችን እንቅስቃሴ ይፈጥራል። ያ ደግሞ ወደ crack ሊያደላ ስለሚችል የተለያዩ አፈር አይነቶችን ከየአቅጣጫው በመምጣት mix አድርገን መሰረታችንን ማዘጋጀት የምንችልበት መንገድ ነው። በሁለተኛ ደረጃ ደግሞ ኬሚካላዊ ነው። በኬሚካል ውስጥ ደግሞ lime stabilization፣ cement stabilization የምንላቸው ደግሞ አሉ። እነዚህ አስፋልት ሶስቱን እናያለን። ምንድነው lime ን ተጠቅመን፣ ይሄ expensive ነው፣ በጣም expensive የሆነ ወጪ ነው የምናወጣው። አፈሩን ከ lime ጋር በማደባለቅ plasticity ውን መቀነስ እንችላለን። Lime መጠኑን የሚያስፈልገውን በመጠቀም የአፈሩን ጥንካሬ መጨመር እንችላለን። ስለዚህ lime ን ከአፈር በመቀላቀል የአፈርን ጥንካሬ መፍጠር ይቻላል። Lime ኡ ከአፈሩ የሚበልጥ ከሆነ ግን ለአፈሩ ጥሩ ስላልሆነ ተመጣጣኝ የሆነ አፈሩን በመጠቀም እንግዲህ የአፈራችንን ጥንካሬ መፍጠር እንችላለን። ሌላው በኬሚካል ውስጥ ደግሞ ሁለተኛ የሚሆነው cement ነው። ሲሚንቶን ከአፈር ጋር በመደባለቅ የተሻለ ውጤትና የምናገኝበት መንገድ ነው። ይህ concrete pavement ስር በመጠቀም የምንሰራው አይነት ነው ወይም መጠቀም እንችላለን። በአብዛኛው ለአየር መንገዶች፣ ለአውራ ጎዳናዎች፣ ግድቦች ወይም ደግሞ የመሸርሸር አደጋ የሚያጋጥማቸው ፕሮጀክቶች ካሉ ለነዛ የምንጠቀመው ነው። ይህ በጣም አዋጭ የሆነ እና በጣም expensive የሆነ አማራጭ ነው። ስለዚህ ሲሚንቶን ከአፈር ጋር መቀላቀልም አፈራችንን more strength እንዲኖረው ወይም high dense እንዲሆን ይጠቅመዋል ማለት ነው። በሶስተኛ ደረጃ አስፋልት stabilization ነው። ይህ እንግዲህ አስፋልትን ከአፈር ጋር በመደባለቅ የተሻለ ውጤት የምናገኝበት ዘዴ ነው። በተለይም አፈሩን waterproof በማድረግና ውሃማነትን በመቀነስ እንግዲህ የአፈሩን ጥንካሬ መጨመር እንችላለን። በአብዛኛው ይህንን ድብልቅ ለመንገዶችና ለ base course መጠቀም እንችላለን። ይህ ከቤታችን ወይም ከ site ኣችን ከ ground የከርሰ ምድር ውሃ ካለ እንግዲህ ለቤታችን በጣም አስቸጋሪ ስለሆነ ያንን ውሃ suck አድርጎ ማስወገድ መቻል ነው። ካልሆነ ደግሞ ባለበት ወደ ቤታችን እንዳይመጣ control ማድረግ ነው። ስለዚህ እነዚህን system ኦችን በመጠቀም መስራት እንችላለን። ሌላውና ሶስተኛው የተለያዩ ማስተካከያ መንገዶችን መጠቀም ነው የሚለው። መጀመሪያው drainage ነው። ይሄ precomposition፣ dynamic stabilization፣ እነዚህን ሶስቱን በመጠቀም ደግሞ ሌላ አይነት method እንጠቀማለን። ይህ drainage የምንለው pipe ኦቹን አፈር ውስጥ በመቅበር ወይም ጉድጓዶችን በመጠቀም ground water ን የምንቆጣጠርበት መንገድ ነው።
ቤቱ እንግዲህ ውሃውን suck አድርገን አውጥተን ማንጨርስ ከሆነ drainage እናዘጋጅና ወደ public drainage እንዲገናኝ ማድረግ እንችላለን፣ ወይ ደግሞ እንዲወገድ ውስጥ ለውስጥ ውሃው ወደ ሌላ ቦታ እንዲሄድ ማድረግ እንችላለን drainage ኦችን በመጠቀም። ሌላው precomposition የምንለው ከግንባታ ከመጀመራችን በፊት አፈሩ ላይ load በመጫን compact የምናደርግበት ዘዴ ነው። ስለዚህ በዚህ መንገድ compact አድርገን አፈሩን በጣም density እንዲኖረው ወይም እንዲጠቀጠቅ በማድረግ ጥንካሬ መፍጠር እንችላለን። ሌላው dynamic stabilization የምንለው ይሄ blast ወይም ቦምብ ወደ ውስጥ በመቅበር በፍንዳታው አፈሩን መጠቅጠቅ ነው። ሌላው compact pile የምንላቸው አሉ። እነዚህ pile ኦቹን ወደ ውስጥ በማስገባት አፈሩን ወደ ጎን እንዲሸሽና እንዲጣበቅ ማድረግ ይቻላል። እዛ pile ኡን ስናስወጣውም በተቦረቦረው ጉድጓድ ውስጥ ደግሞ የተሻለ አፈር በማስገባት የአፈሩን የመሸከም አቅም ማስተካከል እንችላለን ማለት ነው። ስለዚህ ይህ ማለት መጀግጀግ እንደማለት ነው። Pile ኡ ሲገባ አፈሩ ይሸሽና ይጠቀጠቃል። የሚፈጠሩትን hole ደግሞ ደህና አፈር በማስገባት እንግዲህ መቆጣጠር እንችላለን ማለት ነው። ሌላው ደግሞ injection and grouting ነው። አፈሩን በሲሚንቶ ወይም በተለያየ ኬሚካል ውህዶች በ pressure በመምታት ground water እና settlement ን መቆጣጠር እንችላለን። ስለዚህ ይህኛው ደግሞ እንግዲህ አንዱ method ነው። በዚህ መሰረት እንግዲህ አፈራችንን strength ኡን መጠበቅ መጨመር እንችላለን። ይህ እንግዲህ እንደየአካባቢው እንደየ site ኡ የተለያየ አይነት አፈር ስለሚያጋጥመን አፈሩ በደንብ መጠናት መቻል አለበት። ምን ያክል story ነው የሚሸከመው? G+ ነው፣ 2 ነው፣ 10 ነው? እንደየዲዛይኑ የአፈሩም ጥንካሬ ይወስነዋል። ዝም ብለን አገኘነው ቦታ ላይ site ቤት አይሰራም። ስለዚህ የአፈሩን አይነት መመርመር አለብን። አፈሩን ለማከም ደግሞ የተሻለውን ዘዴ መምረጥ አለብን። ለምሳሌ እዚህ ውስጥ ከዘረዘርኩላችሁ በጣም ብር የሚያስወጡ፣ ጉልበት የሚያስወጡ፣ ጊዜ የሚፈልጉ፣ አላግባብ የሆኑ ወጪዎች እንዳታወጡ እነዚህን ዝርዝሮቹን በደንብ በመረዳት በቀላሉ የአፈራችሁን ጥንካሬ መወሰን ትችላላችሁ ወይም ማጠናከር ትችላላችሁ ማለት ነው። So በዚህ ቪዲዮ እንግዲህ site ኣችን ላይ ያለውን አፈር እንዴት ማጠንከር እንችላለን የሚለውን ዘዴዎችን ያየንበት ቪዲዮ ነው። ጥሩ እውቀት እንዳገኛችሁበት ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ለአሁኑ ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።